ካላስቸገርኳችሁ ቆመን ከማርቆስ ምዕራፍ 10 ከቁጥር 35 ጀምሮ እናንብብና ጸልየን እንጀምራለን። ማርቆስ ምዕራፍ 10 ከቁጥር 35 ጀምሮ በአዲሱ መደበኛ ትርጉም ነው የማነበው። ከዚያም የዘብዴዎስ ልጆች ያዕቆብና ዮሐንስ ወደ እርሱ ቀርበው መምህር ሆይ፣ የምንለምንህን ሁሉ እንድታደርግልን እንፈልጋለን አሉት። እርሱም ምን እንዳደርግላችሁ ትፈልጋላችሁ አላቸው። እነርሱም በክብርህ ጊዜ አንዳችንን በቀኝህ አንዳችንን በግራህ እንድንቀመጥ ፍቀድልን አሉት። ኢየሱስም የምትለምኑትን አታውቁም፣ እኔ የምጠጣውን ጽዋ ልትጠጡ የምጠመቀውንስ ጥምቀት ልትጠመቁ ትችላላችሁን አላቸው። እነርሱም አዎን እንችላለን አሉት። ኢየሱስም እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔ የምጠመቀውንም ጥምቀት ትጠመቃላችሁ። ነገር ግን በቀኜ ወይም በግራዬ መቀመጥ ለተዘጋጀላቸው የሚሆን እንጂ እኔ የምሰጠው ነገር አይደለም አላቸው። 10ሩ ይህንን ሲሰሙ ያዕቆብንና ዮሐንስን መቆጣት ጀመሩ። ኢየሱስም በአንድነት ሰብስቦ እንዲህ አላቸው፣ የአሕዛብ አለቆች ተብለው የሚታሰቡት እንደሚገዟቸው ሹሞቻቸው በእነርሱ ላይ ስልጣናቸውን እንደሚያሳዩ ታውቃላችሁ። በእናንተ ዘንድ ግን እንዲህ አይደለም። ከመካከላችሁ ታላቅ መሆን የሚፈልግ ሁሉ አገልጋይ ይሁን፣ ፊተኛ ለመሆን የሚፈልግ ሁሉ የሁሉ ባሪያ ይሁን። የሰው ልጅ ሊያገለግልና ሕይወቱን ለብዙዎች ቤዛ አድርጎ ሊሰጥ መጣ እንጂ ሊገለገል አልመጣምና። እንጸልይ። የዘላለም አምላክ ጻድቅ እግዚአብሔር እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ጌታ ሆይ አንተ መልካም ነህ፣ ቸር ነህ፣ በጎ ነህ፣ እጅግ የላቅክ እጅግ የከበርክ አምላክ ነህ። አምላካችን ተብለህ ስለተጠራህ፣ በእኛ ስላላፈርክ፣ ስለወደድከን፣ በመስቀልህ በትንሣኤህ ስለመረጥከን፣ ወደ ልጅህ መንግሥት ስላስገባህን፣ ስላፈለስከን ክብር ለአንተ ይሁን ጌታ ሆይ። ማናችንም ልንመካ የምንችልበት ስራ፣ ብቃት፣ አቅም የለንም። ማንም እንዳይመካ ከስራ አይደለም ተብሎ እንደተጻፈ ቅዱስ እግዚአብሔር ሆይ እንዲያው በጸጋህ ወደኸናል፣ እንዲያው በምህረት አስበኸናል። ከምህረትህ ባለጠጋ በመሆንህ ምክንያት ከክርስቶስ ጋር ሕያዋን አድርገኸናል። ክብር ለአንተ ይሁን። የዘላለም አባት እግዚአብሔር ሆይ የአንተን መንግስት ኢየሱስ ክርስቶስ ንጉሱ ይዞ የመጣውን ደግሞ ልንነጋገር እነሆ በፊትህ አለን። ቃልህን እንድትገልጥልን የኢየሱስ ክርስቶስ ወንጌል የጌታችን መንግስት እንዲገባን ጌታ ሆይ እንድንተገብረውም እውነተኛ ደቀ መዝሙር ሆነን ዕለት ዕለት የምንለማመደውም ይሆንልን ዘንድ በጌታ ስም እንለምንሃለን። በጌታ በኢየሱስ ስም አሜን። የማርቆስ ወንጌል እንግዲህ 16 ምዕራፍ ያሉት ወንጌል ነው። በጣም ለማንበብ ቀለል ያለ፣ የሚተርከው ትረካም እጥር ምጥን ያለ፣ ፍርጥም ያለ፣ ችኩል ያለ አይነት የሚባል ነው። እጥር ማለቱ ስለ ኢየሱስ ሲተርክ እንደ ሌሎቹ ወንጌላውያን ከውልደቱ አይጀምርም። እንደ ሁለቱ ትዝ ካላችሁ እንደውም ዮሐንስ I mean ማቴዎስ የሚጀምረው ከዘር ግንዱ ነው። ዮሐንስ ደግሞ ሲጀምር የሚጀምረው ከፍጥረት በፊት በኩር መሆኑን በማንሳት ነው። ማርቆስ ግን ስለ ኢየሱስ ሲተርክ ከጥምቀቱ እስከ ትንሣኤው በመናገር ነው። ምጥን ማለቱ ደግሞ ታሪኩን እጥር ምጥን አድርጎ ዋና ሐሳቡ ላይ በማተኮር ማቅረቡ ነው። ፍርጥም ያለ ነው ስንል ደግሞ ወንጌሉ አጭር ቢሆንም ትልቅ ነገረ መለኮታዊ ሐሳብን በመያዙ ነው። ችኩል ያለ ነው። የማርቆስ ወንጌልን ስታነቡ በጣም በፍጥነት የሚተርክ፣ በችኮላ የሚተርክ ነው። ለዚህ ነው ከ40 ጊዜ በላይ ወዲያውም ቀጥሎም ከዚያም በሌላ ጊዜ ከዚህ በኋላ በሚሉ ፈጣን ድርጊቶችን በሚያመላክቱ ቃላቶች የተሞላ የሆነ፣ ከዚህ በኋላ በሚሉ ፈጣን ድርጊቶች የተሞላ ነው። ትረካውን አፍጥኖ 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 ኢየሱስ ክርስቶስን ወደ መከራው፣ ወደ መስቀሉ እና ወደ ትንሣኤው ሲያደርሰው ነው የምንመለከተው የማርቆስ ወንጌል። ስለዚህ በድርጊት የተሞላ፣ የድርጊቶቹ ማጠንጠኛ ደግሞ ራሱ ኢየሱስ ክርስቶስ ነው። ማለት ሌላ ማጠንጠኛ የለውም። ሲተርክ ሌላ ነገር አይደለም የሚናገረው። የኢየሱስ ክርስቶስን ሕይወት፣ የኢየሱስን ትምህርት፣ የኢየሱስን መለኮትነት፣ የእግዚአብሔር ልጅነት፣ የሰው ልጅነት፣ ፍጹም ሰው መሆኑን፣ የእግዚአብሔር መንግስት በኢየሱስ ስለመምጣቷ፣ አይሁድና ሮማውያን መቃወማቸውን ዋነኛ ድርጊቶቹ ናቸው።
ማርቆስን ስታነቡ ያጻጻፉ ዋና ማዕከል ኢየሱስ ጭካኔ በተሞላው መንገድ በመስቀል መገደሉን እንዲሁም ከሙታን መነሳቱን ይናገራል። ጸሐፊው በመጽሐፉ ላይ አልተጠቀሰም። ነገር ግን ዮሐንስ ማርቆስ በሐዋርያት ሥራ ላይ የምናገኘው የበርናባስ ያጎት ልጅ እንደጻፈው ይታመናል። ከበርናባስና ከጳውሎስ ጋር ለሚስዮናዊ ጉዞዎች አብሮ የተሰማራው ማለት ነው። ይህን አስደናቂ የሆነ ወንጌል ማን እንደጻፈልን ከመጽሐፉ ውስጥ ምንም ፍንጭ አናገኝም። ነገር ግን በወንጌሉ ውስጥ ምዕራፍ 14 ከ51 እስከ 52 ላይ ጸሐፊው ስለ ራሱ የሆነ ማመልከቻ ይሰጣል። በጌቴ ሰማኒ ያለው event ላይ ማለት ነው። እርቃኑን ለመሸፈን በፍታ ያገለደመ አንድ ወጣት ኢየሱስን ይከተል ነበር። ሰዎችም ይህን ወጣት በያዙት ጊዜ ግልድሙን ጥሎ ራቁቱን ሸሸ በማለት ራሱ ያ ወጣት የሆነ በኢየሱስ ዙሪያ ከነበሩ ሰዎች መካከል አንዱ እንደነበረ ይነግረናል ማለት ነው። በጥንቷ ቤተ ክርስቲያን እንደሚታመነው ማርቆስ ሮም በነበረበት ወቅት ከጴጥሮስ ስብከቶች፣ በቤተ ክርስቲያን ውስጥ ከሚያደርጋቸው ስብከቶች ተነስቶ እንደጻፈው፣ ስብከቶቹን አገጣጥሞ እንደጻፈው ይነገራል። ከጴጥሮስ ጋርም በሮም አብሮ የነበረ አገልጋይ ነው። አስተርጓሚው ጭምር እንደነበረ ይነገራል። የተጻፈበት ወቅት ከ65 እስከ 75 ነው። የተጻፈበት ወቅትን ሮም መሆኑን ምናምን የምናገርበት ምክንያት ስላለኝ ነው። መጽሐፉ ከ70 ዓመተ ምህረት በፊት፣ በ70 ዓመተ ምህረት ላይ ኢየሩሳሌምና መቅደሱ ስለፈረሰ ማለት ነው። ከዛ በፊት እንደተጻፈ ይታመናል። ይህ መጽሐፍ ሮም እንደተጻፈ ይታመናል የምንልበት መሰረታዊ ምክንያት አለ። ከዓላማው፣ ከመጽሐፉ ከተጻፈበት ዓላማ ጋር ቀጥተኛ ቁርኝነት ስላለው። ንጉሥ ኔሮ፣ በወቅቱ የነበረው ንጉሥ፣ እንዳልኳችሁ ከ65 እስከ 75 ነው የተጻፈው። በ60ዎቹ ላይ ክርስቲያኖች ላይ ንጉሥ ኔሮ ከፍተኛ የሆነ ስደትን አምጥቶ ነበር። በጣም ክፉ እና በጣም ክርስቲያኖች እንዳይኖሩ የሚያደርግ፣ አጣብቂኝ ውስጥ የሚያስገባ አይነትን ስደት አምጥቶባቸው ነበር። ይህ ሮማዊ ንጉሥ ታሪክ እንደሚያስረዳው ወፈፍ የሚያደርገው አይነት ሰውም ጭምር ነበር። ክርስቲያኖች በብዛት ይኖሩበታል ተብሎ የሚታሰበውን ክፍል ትቶ ሌላውን ሮምን በሙሉ በእሳት አጋያት። ስለ ሮም ስታጠኑ ማለት ነው። ክርስቲያኖች የሚኖሩበትን ቦታ ተወ፣ ሌላውን አቃጠለው። ስለዚህ እነዚህ ክርስቲያኖች እነሱ ናቸው የራሳቸውን ቦታ ትተው ሌላውን ያቃጠሉት በማለት ክርስቲያኖችን ከሰሰ ማለት ነው። ስለዚህ ለሮም መጋየት ዋነኛ ተጠያቂዎቹ ክርስቲያኖች ናቸው ብሎ ክርስቲያኖች ላይ ከፍተኛ የሆነ ስደትን ያደርስባቸው ነበር። እንደውም አንድ ታሪክ ተራኪ የሚናገረው በመዝናኛ በፓርኩ ውስጥ ማታ ማታ ክርስቲያኖችን በሰም ለቅልቆ እንደ ችቦ ያበራቸው ነበር። ክርስቲያኖችን ማለት ነው። ይሄ መልእክት የተጻፈው ለነዚህ ሰዎች፣ ለነዚህ ሮማውያን፣ በእንደዚህ አይነት ግፍና መከራ ውስጥ እያለፉ ላሉት፣ ለመኖርና ለመሞት መቼ እንደሆነ ልዩነቱ ለማይታያቸው ማለት ነው። ስለዚህ በዚህ ቤተ ክርስቲያን ውስጥ ላሉ ሰዎች በስደትና በመከራ ይጸኑ ዘንድ፣ በመከራቸው በስደታቸው በሚደርስባቸው፣ ማለት አንድ የሆነ ተራ ሰውዬ አይደለም የሚያደርስባቸው፣ በወቅቱ የነበረ ትልቁ empire ነው የሚያደርስባቸው። በሱ ስደት ውስጥ ይጸኑ ዘንድ የሚነግራቸው የኢየሱስ ክርስቶስን ታሪክ ነው። በስደትና በመከራችሁ ጽኑ፣ ልክ እንደ ኢየሱስ። የጌታን ሕይወት ምሳሌ በማድረግ እውነተኛ ደቀ መዝሙርነት መከራ ያለው እንደሆነ ይነግራቸዋል። In fact መከራና ደቀ መዝሙርነት ቀጥተኛ ግንኙነት አላቸው ብሎ ነው የሚያቀርበው። በአጭር ቃል ይህ ወንጌል ሁለት ዓላማዎችን ይዟል። የመጀመሪያው ስለ ኢየሱስ ማን መሆን ይናገራል። ኢየሱስ የንጉሥ ልጅ ነው፣ ነጋሲ ነው፣ ንጉሱ ነው፣ መሲሁ ነው። የእግዚአብሔር መንግስት ምስጢራዊ በሆነ መንገድ በኢየሱስ የእግዚአብሔር መንግስትን በማወጅ ተገልጧል ይላል። ፈዋሽ ነው። የጨለማ ኃይላትን በሙሉ የሚገረስስ ኃይለኛ ባለስልጣን ነው። ይህንን ይናገራል። ይህንን ግን ብቻ ተናግሮ ደግሞ ዝም አይልም። በወቅቱ የነበራቸው መሲሐዊ አጠባበቅ፣ የዳዊትን መንግስት ይዞ ይመጣል የተባለው መሲሐዊ አጠባበቃቸው ሌላ ስለነበር የእግዚአብሔር መንግስት ዋነኛ ትኩረት የኢየሱስ መከራና ስቅላት እንደሆነ ይናገራል። ለዚህ ነው የመጽሐፉ ሁለተኛ ክፍል ዋና ትኩረት የሆነው ኢሳይያስ ትንቢት ላይ የምናነበው የስቅዩ ሎሌ ወይም ስቅዩ ባሪያ፣ the suffering servant የሚባለው ይሄ ባሪያ የሚመጣው የሚሰቃይ ነው እያለ ይናገራል። ማርቆስ የኢየሱስን መሲህነት የሚያረጋግጠው በመስቀሉ ነው። መስቀሉ ላይ መሆኑን በደንብ አበክሮ ይናገራል። ሁለተኛው ዓላማው ኢየሱስ ክርስቶስን መከተል፣ ይህንን ጌታ፣ ይህንን ንጉሥ እና ይህንን ስቅዩ ባሪያ መከተል ምን ማለት እንደሆነ ይጠቁማል። ይህንን ጌታ መከተል ማለት ትህትና መሆኑ፣ ማገልገል መሆኑ፣ እንዲሁም መከራ መቀበል መሆኑ፣ እውነተኛ ደቀ መዝሙርነት ከትህትና ራስን ዝቅ ከማድረግ ከማገልገል ውጪ እንዳልሆነ አበክሮ ይናገራል። ማርቆስ ስለ ኢየሱስ ያለውን ታሪክ ሲተርክ የምናገኛቸው መሰረታዊ ነገሮች መካከል ቅድም እንዳልኩት አንዱ ኢየሱስ ተዋጊና ንጉሥ የእግዚአብሔር ልጅ ነው ነው የሚለው። ሲጀምር በምዕራፍ 1 ላይ ከጥምቀቱ በኋላ ሲጀምር የእግዚአብሔር ልጅነቱን አብ መስክሮለት ይጀምራል። የእግዚአብሔር ንጉሥ እንደሆነ ተናግሮ ይጀምራል። የእግዚአብሔርን መንግስት አገዛዝ ያመጣ እንደሆነ ይናገራል። ሁለተኛው ደግሞ ኢየሱስ ስቅዩ እንደሆነ፣ የሚሰቃይ sufferer እንደሆነ፣ የሚሰቃየው ባሪያ እንደሆነ፣ ሎሌ እንደሆነ ይናገራል። ሌላው ስለ ኢየሱስ ሲተርክልን ማርቆስ አንዱ የሚነግረን በገሊላ አገልግሎቱ እስከ ምዕራፍ 8 ድረስ፣ ከምዕራፍ 1 እስከ ምዕራፍ 8 ድረስ በመሲሐዊ ማንነቱ ዙሪያ ሚስጥራዊ ሆኖ እንዲቆይ መደረጉን ይናገራል። ሰዎች ሁሉ የመጣበትን ተልእኮ ስለማይረዱት እንዲገልጡት አይፈቅድም ነበር። አጋንንት ማንነቱን ያውቁ ነበር። አንተ የልዑል ቅዱስ ነህ ይሉታል። ነገር ግን እንዳትናገሩ ይላል። ታምራት የሚያደርግላቸው ሰዎች እንዳይናገሩ ያዛቸው ነበር። ደቀ መዛሙርቱ ራሱ እንዳይናገሩ ታዘው ነበር። ይሄ መሲሐዊ ሚስጥር ሚስጥር የሆነበት ምክንያት ከመንግስቱ አገላለጥ አንጻር እና ከማንነቱ የተነሳ ነው። ይሄ መሲህ ልክ እንደሚጠብቁት ሁሉን በካልቾ እያለ ጡንቻውን እያሳየ የሚመጣ ስላልሆነ፣ ባሪያ ሆኖ ሎሌ ሆኖ የሚመጣ ስለሆነ ያንን መገንዘብ ከእርሱ መሲሐዊ ማንነቱን ከሚገነዘብበት ነገር አንጻር የተፋታ ስለነበረ ተልእኮ እንዳይጨናገፍበት እንዳይገልጡት ዝም እንዲሉ ይናገራል። ንግስናው በመከራ ውስጥ መሆኑን ለማሳየት የዳዊት ዙፋንን የሚይዘው መከራ ተቀባዩ ስቅዩ ባሪያ ነው እያለ ነው። ትዝ ካላችሁ ምዕራፍ 10 ላይ ሁለት ጊዜ አንድን አይነ ስውር ይፈውሰዋል አይደል? ስለዚህ ሁለቴ መዳሰስ ያስፈልጋችኋል ነው። የመጀመሪያው በድንግዝግዝ የሆኑ ሰዎች እንደ ዛፍ ሲንቀሳቀሱ አያለሁ የሚልበት፣ ጥርት ብሎ ለማየት መነካት ስለሚያስፈልግ እስኪነኩ ድረስ የኢየሱስ ክርስቶስን መሲሐዊ ማንነት እንዳይገልጡ ያደርግ ነበር። ማርቆስ ወንጌል በቀላሉ ለሁለት ይከፈላል። ልጆችም ሲያጠኑ የተወሰነ material ም እንዳየሁት በቀላሉ ለሁለት ይከፈላል። መልእክቱ በጴጥሮስ በሰጠው ምስክርነት ላይ፣ በቂሳሪያ ፊልጶስ ጴጥሮስ በሰጠው ምስክርነት ላይ ለሁለት ይታጠፋል። ሁለቱ ክፍሎች የሚያተኩሩት በሁለት ነገሮች ላይ ነው። የመጀመሪያው የኢየሱስ ማንነትና ልዩ መለዮ ላይ ያተኩራሉ። ከምዕራፍ 1 ከቁጥር 1 እስከ ምዕራፍ 8 እስከ ቁጥር 30 ኢየሱስ የእግዚአብሔር ተዋጊ ልጅና ንጉሥ ነው ይለናል። የጦርነቱ ቀጠና ደግሞ ያተኮረው በአጋንንት፣ በኃጢአት፣ በሞት ሰራዊት ላይ ነው። ኢየሱስ የእግዚአብሔር ልጅ መሆኑን፣ የያህዌ ንጉሥ መሆኑን ማመንና ማወቅ የአንድ ደቀ መዝሙር ሕይወት ማግኘትና አለማግኘት ማለት ነው ብሎ ይነግረናል። ከምዕራፍ 1 ከቁጥር 1 እስከ ምዕራፍ 8 ቁጥር 30 ድረስ። ለዚህ ነው የመቶ አለቃው basically በእውነትም ይህ የእግዚአብሔር ልጅ ነው ብሎ ሲመሰክር የምንመለከተው። ሁለተኛው የኢየሱስ መሲሐዊ ተልእኮ ነው። ከኢየሱስ ተልእኮ ጋር ይገናኛል። ሁለተኛው ክፍል ከምዕራፍ 8 30 እስከ ምዕራፍ 16 8 ድረስ የመስቀሉን መከራ ያመላክታል። የእግዚአብሔር ልጅ ንጉሱ የጦርነት ቀጠናው ትኩረቱ ሰይጣን ላይ፣ በኃጢአት ላይ፣ በሞት ላይ እንደሆነና የሚቀዳጀው ድልም የሕዝቡን ኃጢአት በመሸከም በሚሞተው ቤዛዊ ምትካዊ ሞቱ አማካኝነት እንደሆነ ይናገራል። መጽሐፉ ሲጀምር በመግቢያ በመስጠት ይጀምራል። ምዕራፍ 1 ከ1 እስከ 15። ምዕራፍ 1 ቁጥር 1 ላይ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ይላል። ወንጌል የሚል ቃል በወቅቱ በተለይ ለመጀመሪያው ክፍለ ዘመን አማኞች በወቅቱ የሚሰጠው ትርጓሜ ከሮም ነገስታት መንገስ በዓለ ሲመትና ከነገስታት መወለድ ጋር ነው። ከኦግስቶስ ቄሳር ጋር መወለድ ነው። በሮማዊው ዓለም የሚኖሩ ሰዎች ሰላም የሚሰፍነው ቄሳር መሾሙን አሊያም መወለዱን ያመለክታቸዋል። ማለት ወንጌል ሲባል ሰላም ይሰፍናል። ለምን? የንጉሱ በዓለ ሲመት ተደርጓል። ሁሉን ረትቶ ሁሉን ገዝቶ አሸንፏል፣ ወይንም ንጉስ ተወልዷል የሚልን ሐሳብ ስላለ ማለት ነው። ቅዱሳት መጽሐፍትን በግሪክ ቋንቋ ለሚያነቡ ደግሞ ለአይሁዶች ይህ ቃል የተለየ ትርጓሜን ይሰጣቸዋል። ኢሳይያስ ምዕራፍ 40፣ ምዕራፍ 42፣ ምዕራፍ 52 ላይ የሚገኙ የያህዌ የትድግና ተስፋ የሚባሉ ቃሎችን ሲያነቡ እዛ ውስጥ የምስራችና መልካም ዜና ተደርገው የቀረቡ ነገሮች አሉ። እነዚህ ቃላት ሲተረጎሙ ወንጌል ተብሎ ነው የተተረጎሙት፣ ወይም ዩቫንጌሊዮን ተብሎ ነው የተተረጎሙት። ያህዌ በምድር ላይ የመንገስ ሐሳብ አለው የሚልን ሐሳብ ይሰጣቸዋል። ስለዚህ ማርቆስ መጥቶ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ሲላቸው እግዚአብሔር እንደሰጠው ተስፋ የመንገስ ሐሳቡን እውን እያደረገ ነው እያላቸው ነው። መንገስን ተስፋ ሰጥቶ ነበር። አሁን ሊነግስ እንዲሁም ለመንገስ መንግስቱን ይዞ መጥቷል እያላቸው ነው። ስለዚህ መንግስቱን ይዞ የመጣው ይሄ የእግዚአብሔር ንጉስ ነው፣ የእግዚአብሔር ልጅ ነው ብሎ ይናገራል። አገልግሎቱን ሲጀምር በጥምቀት እንደጀመረ ይነግረናል። በጥምቀቱ "የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል" የሚል ድምፅ ከሰማይ ተሰማ ይላል። ከሰማይ ተሰማ፣ ሰማይ ተቀዶ ነው የሚለው አይደል? የ1954ቱ ትርጉምን ካያችሁት ሰማይ ተቀዶ "የምወድህ ልጄ አንተ ነህ" አለው። At the same time ሲጨርስም መጽሐፉ ሲያልቅም የቤተ መቅደሱ መጋረጃ ተቀዶ የአስር አለቃ ምን ይላል? እውነትም የእግዚአብሔር ልጅ ነበረ። አስቦበት ነው ይህንን የሚያደርገው ማርቆስ ሲተርክልን። እግዚአብሔርም የመሰከረለት ነው፣ አሕዛብም የመሰከሩለት ነው። መግቢያውም እሱ ነው፣ መውጫውም እሱ ነው። የእግዚአብሔር ልጅና የያህዌ ሎሌ መሆኑን ያመለክታል። የእግዚአብሔርን መንግስት ይዞ የመጣው መሲህ የኃይል አገልግሎቱን በገሊላ ሲጀምር እንመለከታለን። እዚሁ መጽሐፍ ላይ ከምዕራፍ 1 ጀምሮ ከጥምቀቱ ቀጥሎ ያንን እንመለከታለን። እስከ ምዕራፍ 26 ድረስ፣ ምዕራፍ 8 ቁጥር 26 ድረስ ይህንን እንመለከታለን። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ በወንጌልም እመኑ፣ በእግዚአብሔር መንግስትም እመኑ እያለ ይሰብክ እንደነበረ ይናገራል። ይህንን ሲናገር፣ ይህንን አዋጅ ይዞ ሲመጣ የያህዌን አገዛዝ ይዞ መምጣቱን ይጠቁመናል። ማለት ከኢየሱስ ጋር የመጣው አንድ ፍጹም አምላክና ፍጹም ሰው የሆነ ብቻ ሳይሆን የያህዌ መንግስት መጥቷል። እግዚአብሔር መንግስቱን ይዞ መጥቷል። መንግስቱን ይዞ ሲመጣ ደግሞ የእግዚአብሔር ልጅ ተልኮ ነው የመጣው። ስለዚህ ባለሙሉ ባለስልጣን ነው እያለ ስልጣኑን ሲነግረን ከምዕራፍ 4 ጀምሮ መመልከት ትችላለህ። በተፈጥሮ ላይ ባለስልጣን ነው። ማዕበሉን ጸጥ ሲያሰኘው ትመለከታላችሁ። አብረውት የነበሩት ይህ ሰው ማን ነው ብሎ እስኪጠይቁ ድረስ፣ እስኪደንቃቸው ድረስ በኃጢአት ላይ ባለስልጣን እንደሆነ ይናገራል። የእግዚአብሔርን ቃል እየሰበከ እያለ ምዕራፍ 2 ቁጥር ከ5 እስከ 7 ላይ መመልከት ትችላላችሁ። ሽባ የሆነን ሰው ይዘውለት ሲመጡ ኃጢአትን የመሰረይ ስልጣን እንዳለው ሲያሳያቸው፣ ኃጢአትህ ይቅር ተባለችልህ ያልኩት የእግዚአብሔር ልጅ እንደሆንኩ ታውቁ ዘንድ ነው ሲላቸው ትመለከታላችሁ። በኃጢአት ላይ ባለስልጣን ነበር። በፍጥረት ላይ ባለስልጣን ነበር። በጨለማው ዓለም ላይ ባለስልጣን ነበር። በሰይጣን የተያዙ ሰዎችን ነፃ ያወጣ ነበር። በጨለማው አገዛዝ የተያዙ ሰዎችን ነፃ ያወጣ ነበር። በዚህም የእግዚአብሔርን መንገስ ያመላክት ነበር። በበሽታ ላይ ባለስልጣን ነበር። በብዙ መንገድ በብዙ በተለያዩ ቦታዎች የተለያዩ ሰዎችን ሲፈውስ ትመለከታላችሁ። ኢየሱስ ክርስቶስ በሞት ላይ ባለስልጣን መሆኑን እንመለከታለን። በፍጥረት ላይ ባለስልጣን ነው። በኃጢአት ላይ ባለስልጣን ነው። በመናፍስት ላይ ባለስልጣን ነው። በበሽታ ላይ ባለስልጣን ነው። በሞትም ላይ ባለስልጣን ነው። የኢያኢሮስ ልጅን መመልከት ትችላላችሁ። የኢያኢሮስ ልጅ ከሞት ስትነሳ እንመለከታለን። ጨርቁን በመንካት የተፈወሰችው ሴትና የኢያኢሮስ ልጅ ትረካ ውስጥ ሳንዱች ነገር ተደርጎ ነው። የማርቆስ አጻጻፍ አንዱ style ኡ እሱ ነው። አንድ ታሪክ ይጀምርና በመሃል አንድ ታሪክ ይነግረናል። ከዛ የጀመረውን ታሪክ ይጨርሳል። ስለዚህ ስለ ኢያኢሮስ ልጅ አንስቶ ጨርቁን ነክታ ስለተፈወሰችው ሴት ይነግረንና ስለ ኢያኢሮስ ልጅ ደግሞ መልሶ ይነግረናል ማለት ነው። ምስስሎሹ በጣም የሚደንቅ ነው። የኢያኢሮስ ልጅ 12 ዓመቷ ነበር። ይቺ ሴት ለ12 ዓመት ነበር ደም ሲፈሳት የነበረው። እነዚህን ታሪኮች የሚያነሳበት ምክንያት ኢየሱስ ምን አይነት መለኮታዊ የሆነ ስልጣን እንደነበረው እንድንረዳ ነው። በቃ አስቦበት ሆነ ብሎ ኢየሱስ የእግዚአብሔር ንጉሥ፣ ባለስልጣን፣ ባለሙሉ ስልጣን መሆኑን እንድንረዳ። ግን ይህንን ስልጣኑን እስከ ምዕራፍ 8 ስትመለከቱ ይህንን ስልጣኑን በብዙ መንገድ የተለያዩ አካላት ተቃውመውታል። ሃይማኖት መሪዎች ተቃውመውታል። ፈሪሳውያን ተቃውመውታል። እንዲህ እንዴት ከኃጢአተኛ ጋር ይበላል ብለውታል። ለምጻሙ ሰውዬ በመንጻቱ ውዝግብ ነበረ፣ ትዝ ካላችሁ። በሰንበት ስለመፈወሱ ውዝግብ ነበር። ቤተሰቦቹ ራሱ ተቃውመውታል አይደል? አእምሮውን ስቷል ብለውታል። ትዝ ይላችኋል። አእምሮውን እንደ ሳተ አድርገው ሊወስዱት ማለት ነው። ቆይ ተረጋጋ ሊሉት አእምሮውን ስቷል ይላቸዋል። ከዛ ኢየሱስ የእኔ እናት አባት ወንድም የሚለውን ድጋሚ ትርጓሜን ይሰራለታል። የእግዚአብሔርን ፍቃድ የሚያደርግ፣ የእግዚአብሔርን መንግስት በወንጌል የሚያምን በሙሉ የእኔ ምንድን ነው? ቤተሰብ ነው፣ የእኔ ሕዝብ ነው የሚልን ትርጓሜ ሲሰራ ትመለከታላችሁ። ከኢየሩሳሌም የመጡ ቡኤል ዜቡል ብለውታል፣ ተሳዳቢ ነው ብለውታል። ምዕራፍ 6:3 ላይ እነዚህን ሁሉ ይናገርና ከዚህ የተነሳ ተሰናከሉበት ይለናል። የገዛ ደቀ መዛሙርቱ ማንነቱና ተልእኮ በደንብ የገባቸው አይመስሉም ነበር። በደንብ መመልከት ትችላላችሁ። ደቀ መዛሙርቱ አብረውት ቆይተው፣ አብረውት እያገለገሉ፣ አብረውት እየሄዱ፣ ነገር ግን የኢየሱስ ክርስቶስን ምን አይነት መለኮታዊ ስልጣን እንዳለው፣ ማን እንደሆነ በአግባቡ ሳይረዱ ይቀራሉ። ምዕራፍ 8 ከ1 እስከ 10 ላይ ኢየሱስ 4000 ሰዎችን ከመገበ በኋላ የፈሪሳውያንን እውርነት ያመላክታል። እውርነታቸውን ያሳይና ከዛ ቀጥሎ ደግሞ የደቀ መዛሙርቱን እውርነት ከምዕራፍ 8 ከ14 እስከ 21 ድረስ ያሳያቸዋል። ደቀ መዛሙርቱ እንጀራ መያዝ ስለረሱ ከአንድ እንጀራ በቀር በጀልባ ውስጥ ምንም አልነበራቸውም ይላል ምዕራፍ 8 ከ14 እስከ 21። ኢየሱስም ተጠንቀቁ፣ ከፈሪሳውያንና ከሄሮድስ እርሾ ተጠበቁ ብሎ አዘዛቸው። እነርሱም እርስ በርሳቸው እንዲህ የሚለን እኮ እንጀራ ስለሌለን ነው ተባባሉ። ኢየሱስም ሐሳባቸውን አውቆ እንዲህ አላቸው፣ እንጀራ ስለሌለን ነው በማለት ምን ያነጋግራችኋል? አሁንም አስተውሉ። አታስተውሉምን? ልብስ አትሉምን? ወይስ ልባችሁ ደንድኗል? ዓይን እያላችሁ አታዩምን? ጆሮ እያላችሁ አትሰሙምን? አታስታውሱምን? የኢሳይያስ ላይ ያሉ ቃላቶች ናቸው። ዓይናችሁ ተጋርዷል የሚል ቃል አለ ስለ እስራኤል ሲናገር። አምስቱን እንጀራ ለ5000 ሰው በቆረስኩ ጊዜ ስንት መሶብ ሙሉ ትራፊ አነሳችሁ ብሎ ይጠይቃቸዋል። ማለት ሞኝነታቸውን፣ ሞኛ ሞኝነታቸውን እየነገረ በዚህ ጊዜ ዝም ነው አይደለም የሚባለው። እነሱ ግን ምን አሉ? 12 ብሎ መለሱ። ሰባቱንስ እንጀራ ለ4000 በቆረስኩ ጊዜ ስንት መሶብ ሙሉ ትርፍራፊ አነሳችሁ? እነርሱም ሰባት አሉት። እርሱም እስካሁን አላስተዋላችሁም ማለት ነው አላቸው። የእንጀራውን ታምር አላስተዋሉም ነበርና ልክ እንደ ብዙዎቹ ልባቸውም ደንድኖ ነበርና የእግዚአብሔርን ንጉሥ ለመመልከት፣ የእግዚአብሔርን መሲህ፣ ይህንን ባለስልጣን፣ ይህንን የእግዚአብሔር መንግስትን ይዞ የመጣው ለመመልከት ልባቸው ደንድኖ ነበር። ከዚያ የቤተ ሳይዳው አይነ ስውር ሁለቴ ሲፈወስ ትመለከታላችሁ። ስለዚህ ሁለቴ መነካት ያስፈልጋቸው እንደነበር ማርቆስ ሲዘግብ ትመለከታላችሁ።
ወዲያው ቅርፊታቸው ደግሞ ሲነሳ እንመለከታለን። ምዕራፍ 8 ከ27 እስከ 30 ኢየሱስ ከደቀ መዛሙርቱ ጋር ወደ ፊልጶስ ቂሳሪያ መንደሮች ሄደ። በመንገዱም ሳሉ ደቀ መዛሙርቱን ሰዎች እኔን ማን ይሉኛል ብሎ ጠየቃቸው። እነርሱም እውራዊ መልስ ይመልሳሉ አይደል? አይናችሁ ታውሯል እያላቸው ስለሆነ ማለት ነው። እውራዊ መልስ ይመልሳሉ። እነሱም መጥምቁ ዮሐንስ የሚሉ አሉ። ይሄ እውራዊ መልስ ነው። ሌሎቹ ኤልያስ ነው ይሉሃል። ይሄም እውራዊ መልስ ነው። ሌሎች ደግሞ ከነቢያት አንዱ ነው ይሉሃል። ይሄም እውራዊ መልስ ነው። ዋናው ማወቅ የምፈልገው እናንተ ማን ትሉኛላችሁ? ጴጥሮስም አንተ ክርስቶስ ነህ አለው። ኢየሱስም ስለ እርሱ ለማንም እንዳይናገሩ አስጠነቀቃቸው። በደቀ መዛሙርቱ የአይን መገለጥ፣ ይሄ ቅርፊታቸው ሲለቃቸው አይናቸውን ከነካው በኋላ ትክክለኛ የሆነ የኢየሱስ ክርስቶስን ማንነትና አገልግሎት ሲለዩ እናያለን ማለት ነው። ስለዚህ የመጀመሪያው የወንጌሉ ግማሽ የሚያልቀው እዚህ ጋር ነው። በኢየሩሳሌም ቀጥሎ የሚናገረው ከምዕራፍ 8 31 እስከ ምዕራፍ 16 ድረስ በኢየሩሳሌም የእግዚአብሔር መሲህን ውርደቱን፣ መከራውን፣ ስቃዩን እንዲሁም ትንሣኤውን ይተርካል። ከዚህ በኋላ ኢየሱስ አገልግሎቱም ድምፁም ትኩረቱም ይቀየራል። ይህ ኃይል ሲያደርግ ስልጣኑን ሲገልጥ አይደለም የምንመለከተው። ዋነኛ ትኩረቱ መከራ ሲሆን እንመለከታለን። ሶስት ጊዜ እየደጋገመ ስለ ሞቱና ስለ ትንሣኤው አስቀድሞ ሲናገር እናያለን። ከዚያም የሰው ልጅ ብዙ መከራ እንደሚቀበል እዛው ምዕራፍ 8 ላይ በሽማግሌዎች በካህናት አለቆችና በጸሐፍት እንደሚናቅ፣ እንደሚገደል፣ ከ3 ቀን በኋላም እንደሚነሳ ያስተምራቸው ጀመር። ይህንን ሲነግራቸው ጴጥሮስ ለብቻው ከ12ቱ ቆይ ቆይ no ኢየሱስ እንዲህ አይሆንም ብሎ ገለል አድርጎ ሊገስጸው ሲሞክር ትመለከታላችሁ። ከዚህ በኋላ ኢየሱስ ከደቀ መዛሙርቱ ጋር ወደ እርሱ ጠርቶ እንዲህ አላቸው፣ ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ነፍሱን ለማዳን የሚወድ ሁሉ ያጠፋታል። ስለ እኔና ስለ ወንጌል ነፍሱን የሚያጠፋት ሁሉ ደግሞ ያድናታል። ሰው ዓለምን ሁሉ የእርሱ ቢሆንና ነፍሱን ቢያጣ ምን ይጠቅመዋል? ለመሆኑ ሰው ለነፍሱ ምን መተኪያ? በዚህ ዘማዊና ኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅም በአባቱ ግርማ ከቅዱሳን መላእክት ጋር ሲመጣ ያፍርበታል። ኢየሱስ መከራን የሚቀበለው ስቅዩ ባሪያ፣ ስቅዩ ሎሌ፣ the suffering servant የሚባለው እንደሆነ እንመለከታለን። ሶስት ጊዜ እየተደጋገመ ስለ መከራው ሶስቴ ይናገራል። ከምዕራፍ 8 እስከ ምዕራፍ 10 45 ድረስ ሶስት ጊዜ ኢየሱስ ስለ መከራው፣ ስለ ሞቱ፣ ስለ ትንሣኤው ይነግራቸዋል። ቀጥሎ ደቀ መዛሙርቱ ባለማስተዋልና በተቃውሞ ውስጥ ይሆኑበታል። ጴጥሮስ ቅድም ያነበብነው ላይ አይሁንብህ ሲለው እንመለከታለን። ከዛ መጀመሪያ ላይ ስንገባ ምዕራፍ 10 ላይ ያነበብነው ከመካከላችን ታላቅ ማን ነው ይባባላሉ። በቀኝና በግራ ማን መቀመጥ አለበት ይባባላሉ። ኢየሱስ የደቀ መዛሙርቱን አስተውሎት ተመልክቶ ስለ ደቀ መዛሙርትነት ዓላማ፣ ተልእኮ፣ ምንነት ሲያስተምራቸው እንመለከታለን ማለት ነው። ይህንን ሁሉ ሲጠቀልል ቅድም ያነበብነው ምዕራፍ 10 ቁጥር 45 ላይ ባለው ቃል ይጠቀልላል። ከገሊላ ተጉዘው ወደ ኢየሩሳሌም በመቃረብ ላይ ናቸው። ምዕራፍ 10ን ስንመለከት ፊት ለፊታቸው የደብረ ዘይት ተራራ አለ እና ኢየሱስ ለመጨረሻ ጊዜ ስለ ውርደቱና ስለ ሞቱ አስቀድሞ ይነግራቸዋል። ደቀ መዛሙርቱ ግን ልባቸውም ሐሳባቸውም ፍላጎታቸውም ያለው የኢየሱስ ተልእኮ ላይ ሳይሆን የስልጣን ሽኩቻ ላይ ነበር። ማለት መንግስትን እያመጣ ስለሆነ ለእኔ ምንድን ነው እዛ ውስጥ የሚተርፈኝ ላይ ነው ዋና ጉዳያቸው። ማን ነው የቀኝ እጅህ የሚሆነው ላይ ነበር ዋና ጉዳያቸው። ለሶስተኛ ጊዜ ይሄንን እያሉት ስለ ውርደቱና ስለ ሞቱ ይነግራቸዋል። እነሱ ግን በቀኝና በግራ መቀመጥ እንፈልጋለን ይሉታል። ከዛ ኢየሱስ መንግስትን ይዤ መጥቻለሁ። ይዤ የመጣሁት መንግስት እንደዚህ ዓለም አይነት መንግስት አይደለም። የመጣው ንጉስም ልክ እንደዚህ ዓለም አይነት አይደለም። Usually መንግስት ወይ ንጉስ ወይ አንድ ባለስልጣን ሲመጣ እናገለግለዋለን አይደል? እንቀበለዋለን፣ እናስተናግደዋለን። ይሄንኛው ንጉስ ግን ይሄንኛው መሲህ ግን የተለየ ነው። እንድታገለግሉት አይደለም የሚፈልገው፣ ሊያገለግላችሁ ነው የሚፈልገው። የሚያገለግላችሁ ደግሞ የሆነ ነገር በማድረግ ሳይሆን መስቀል ላይ በመሰቀል።
የበላይ መሆን ትፈልጋላችሁ? ከፍ ማለት ትፈልጋላችሁ? ማድረግ ያለባችሁ አንድ ነገር ነው። ፊተኛ ለመሆን የሚፈልግ ሁሉ የሁሉ ባሪያ ይሁን። ይህንኛው ንጉሥ ይዞ የመጣው መንግስት የተለየ ነው። የሰው ልጅ ሊያገለግልና ሕይወቱን ለብዙዎች ቤዛ አድርጎ ሊሰጥ እንጂ ሊገለገል አልመጣም። የእናንተን ማገልገል ፈልጎ አልመጣም። Okay፣ ደቀ መዝሙር ከሆናችሁ ይሄው ምሳሌ። የበላይ መሆን ትፈልጋላችሁ? የመሲሁ ተከታይ የእውነት እንደሆናችሁ መሲሁ የሚያመጣት መንግስት ላይ መኖር ትፈልጋላችሁ? የእግዚአብሔር መንግስት ላይ አገልግሉ ይላችኋል። የደቀ መዝሙርነትን ጥሪ የሚያጠቃልልላቸው በዚህ ነው። በመጀመሪያው የወንጌሉ ክፍል ላይ የኢየሱስ ክርስቶስን ማንነት አልተረዱም ነበር። ትዝ ካላችሁ ቅድም ስናወራ ኢየሱስ ማን እንደሆነ ልባቸው ደንድኖ ስለነበር አልገባቸውም ነበር። በዚህ በሁለተኛው ደግሞ ክፍል ላይ የኢየሱስ ተልእኮ ራሱ አልገባቸውም ነበር። የኢየሱስ የመምጣት ምክንያት አልገባቸውም ነበር። ከዛ ኢየሱስ በምዕራፍ 10 ከ46 እስከ 15 ስትመለከቱ በገሊላ መሲህነቱን እንዳይነገሩ ያስጠነቅቅ እንደነበረው ሳይሆን በዘካርያስ 9 ላይ እንዳለው ትንቢት ወደ ኢየሩሳሌም ሆሳዕና እየተባለለት፣ መሲሁ እየተባለለት፣ አዳኙ እየተባለለት ይገባል። ስለዚህ no more፣ ካሁን በኋላ የመሲሁ ሚስጥራዊነት ያበቃል ማለታችን ነው። በገሊላ ሚስጥር ሆኖ የነበረው መሲህነቱ አሁን በገሃድ ይታወጃል። ሚስጥርነቱ ያበቃል። በመቀጠል በፍጥነት ማርቆስ የሚወስደን የንጉሱ መሰቀል ጋር ነው። ንጉሱ ምዕራፍ 14 ከቁጥር 1 እስከ ምዕራፍ 15 43 ድረስ የምናገኘው ማለት ነው። ንጉሱ ከመሰቀሉ በፊት ለቀብሩ በሽቶ በመቀባት ሲሰናዳ ትመለከቱታላችሁ። ራትን ከደቀ መዛሙርቱ ጋር ይበላል። ሁሉም ትተውት ይሸሻሉ አይደል? እነዚህን ታሪኮች እያንዳንዱን ከምናነብ አይሁድ ይሳለቁበታል። ለሮማውያን ተላልፎ በመሰጠቱ የአይሁድ ንጉሥ ተብሎ በመሰቀሉ አስመሳይ መሲህ እየተባለ ሲነገር ይደመጣል። ምክንያቱም እውነተኛ መሲህ ቢሆን ኖሮ አሕዛብን ድል ይነሳል እንጂ በአሕዛብ አይገደልም ነበር። ኢየሱስ ግን እንደውም በመስቀል በአሕዛብ በመገደሉ ምክንያት የእግዚአብሔር ልጅ መሆኑ ሲጸና እንመለከታለን። አሕዛቡ፣ ሮማዊው መቶ አለቃው ሲመሰክር እንመለከታለን። በነገራችን ላይ መቶ አለቃው የተናገረው እውነትም ጮሆ ነፍሱን አሳልፎ ሲሰጥ እውነትም ይህ የእግዚአብሔር ልጅ ነው ያለው ለቄሳር የሚባል ነው። ማለት በጣም political ነው። ይሄ simple አይደለም። መንግስት ቀይሬያለሁ እንደማለት ነው። አሁን እውነተኛው ንጉሥ ስለመጣ፣ እውነተኛው ወንጌል የምስራቹን ይዞ ስለመጣ ይሄ ነው ንጉሥ፣ እውነተኛው የእግዚአብሔር ልጅ፣ የአምላክ ልጅ፣ የመለኮት ልጅ ይሄ ነው እያለ ነው። ስለዚህ ሁለት የእግዚአብሔር ልጆች ሳይሆኑ ያሉት አንድ የእግዚአብሔር ልጅ ነው ያለው የሚልን ትረካን ማርቆስ ያሰምርበታል። በስቅላቱ ሰዓት ላይ መቅደሱ ውስጥ የሚገኘው መጋረጃ ሲቀደድ እንመለከታለን። የመቶ አለቃው ሲመሰክር እንመለከታለን። በትንሣኤው ምስክሮች ሁሉ ደግሞ በፍርሃት ሲዋጡ እንመለከታለን። ምዕራፍ 16 ላይ ስለ ትንሣኤው ሲነገር ኢየሱስ ተነስቷል ለሚለው መልእክት ብዙዎቹ ሲርዱ እንመለከታለን። ለምስክርነት የተጠሩት ሴቶችን ጨምሮ ማለት ነው። ስለዚህ ኢየሱስ ተነስቷል ለሚለው መልእክት በእምነት ምላሽ መስጠት ግዴታ ነው ማለታችን። በትንሣኤው እግዚአብሔር ግዛቱን ተቆጣጥሯል፣ አጸንቷል። መስቀል ላይ እውነተኛው የእግዚአብሔር መንግስት እውን ሆኗል እያለን ነው። ስለዚህ ይህንን መንግስት አገዛዝ እንደምታውቁት ሮማውያን ጋር አገዛዝ ሲመጣ ያለን ምርጫ ሁለት ነው። ሮማውያን የሆነን ቦታ ወረው ሲቆጣጠሩ ሁለት ምርጫ ነው ያለው። የመጀመሪያው ምርጫ ያንተን አገዛዝ እቀበላለሁ፣ አንተ ንጉሥ ነህ፣ እገዛለሁ ብላችሁ ትሰግዳላችሁ፣ በጉልበት ይንበረከካል።
ይህ የመጀመሪያው ምርጫ ነው። ሁለተኛው ምርጫ አይ አልገዛም፣ አምጻለሁ ነው የምትሉት። ለዚህም ንጉሥ ተመሳሳይ ነው። ወይ አገዛዙን ስላመጣ መንግስትን በመስቀል ስለመሰረተ እንገዛለታለን፣ ወይ ደግሞ እናምጻለን። ያው ከየቱ እንደሆንን መለየት ማለት ነው። ፈርተው ከሚሸሹት ነን ወይስ አምነው ከሚቀርቡት? የተወሰኑ ማጠቃለያ ሀሳቦችን ልናገርና ልደምድም። ማርቆስ ወንጌል በአጠቃላይ የሚነግረን ኢየሱስ የእግዚአብሔር ኃያል መሲህና የእግዚአብሔር ልጅ ነው ነው የሚለው። የእግዚአብሔርን መንግስት በስልጣን እውን አድርጓል። የእግዚአብሔር መንግስት በእርሱ መጥታለች። የእግዚአብሔሩ ንጉስ እሱ ነው። ነጋሲው እሱ ነው። የነገሰው ደግሞ መስቀል ላይ። ሁለተኛው መሲሁ ወደ ክብሩ የገባው በታላቅ መከራ ነው። የእግዚአብሔር አገዛዝ የተመሰረተው ሞኝነት በሚመስል በተሰቀለ መሲህ ነው። የዓለምን order በመገለባበጥ የዓለምን ስርዓት ጡንቸኛና ኃይለኛን የምታደንቅ ዓለም ውስጥ መጥቶ በመሰቀል የእግዚአብሔርን ኃይል ገልጧል ይለናል። ይሄ paradox አይደለም። የምንከተለው የተሰቀለ መሲህ ነው። በውርደት የሞተ መሲህ ነው። ስቅዩ የሆነ መከራን የጠገበ መሲህ ነው አይደል? እንወደው ዘንድ ራሱ ፊቱ ደስ የማይል ማለት እሱን መሲህ ነው የምንከተለው። እሱ ነው የኛ ጌታ። አንዳንዴ ኃይለኛ ምናምን ይሄ በጣም ጡንቻ ያለው ጌታ expect እናደርጋለን። ጌታችን የተሰቀለ ጌታ። ሌላ ማርቆስ የሚያነሳው ሶስተኛ ነጥብ ደቀ መዝሙር መሆን ማለት የስልጣን ወይንም የኃይል ሽኩቻ ወይም ግብግብ አይደለም። ማለት እዚህ መንግስቱ ስትገቡ የሆኑ ሹመቶች ልታገኙ አይደለም የምትገቡት። እዚህ መንግስቱ ስንገባ የእግዚአብሔር መንግስት አባላት ስንሆን ራሳችንን ዝቅ እያደረግን እንደ ኢየሱስ ለማገልገል ነው እንጂ የስልጣን ክፍፍል ያለባት መንግስት አይደለችም። የእውነተኛ ደቀ መዝሙርነት ምሳሌ የኢየሱስ የራሱ ሕይወት ነው። ኢየሱስ ራሱ ያደረገው ነው። መንግስትን ይዞ ሲመጣ እንዲያገለግሉት ሳይሆን፣ ንጉሥ ሆኖ ሲመጣ እንዲያገለግሉት ሳይሆን ሊያገለግል ማሰቡን በደንብ አስተውሉ፣ አጽንኦት ስጡት ይላል። ስለዚህ የተሰቀለውን መሲህ የምንከተል፣ ደቀ መዝሙራዊ ሕይወትን የምንከተል፣ በመከራው የምንመስለው ነን ይላል። ይሄ ስደት ላይ ላሉ አማኞች ትርጓሜው በጣም ትልቅ ነው። የአንድ ኔሮ የሚባል ንጉሥ ለሚያሳድዳቸው ሰዎች እውነተኛ ሕይወት ይሄ ጌታ ነው። እሱ እንደኖረው ኑሩ፣ ሕይወት የሚመስለው እሱን ነው እያላቸው ነው። ማርቆስ ባጭሩ እንድናውቅ የሚጋብዘን ስለ ሕያው የእግዚአብሔር ልጅ ነው። በዚህ ልጅ በኩል እግዚአብሔር መንግስቱን አምጥቷል። ያለን ምርጫ መቀበል አሊያም ፍርድን መቀበል። ሶስተኛ አማራጭ የለም። የማርያም መንገድ የለም። የተቀበልነው ከሆነ እንደ እርሱ በታላቅ ማገልገልና ዝቅታ እንመላለሳለን ማለታችን ነው። እግዚአብሔር የተባረከ ይሁን። ጨርሻ።